ሰላም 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 ቤተሰቦች።
እንቁላል ፍራፍሬ ነው ወይስ ጥራጥሬ?
እስቲ ለአባትህ ደውልለት።
እሺ፣ ይኸው ልደውልለት ነው። እማዬ ይኸው አራት ጊዜ ደወልኩ፣ የምታነሳው ሴት ነች።
ኢቢኤስ ቴሌቪዥን እንግዲህ በትናንትናው ዕለት የገና በዓል ልዩ ዝግጅት ላይ ትልልቅ አርቲስቶችን እና አርቲስቱ አለማየሁ ታደሰ ነው መስከረም አበራና ሌሎችም ጋብዘው የቤተሰብ ጨዋታ ነበረ ዝግጅት ነበረ እና
ራበኝ። ተይ ምግብ ስጪኝ።
ፈራባ ብላ።
Hi hi baby፣ የት ነሽ? ውጪ ነኝ። ጓደኛዬ ከቶማስ። ማነው ቶማስ?
ማየ መጥቻለሁ። የት ነች? ወይ በስመ አብ።
እንዴ አንተ ሌባ ነህ እንዴ?
አዎ ሌባ ነኝ። አንተ ፖሊስ ነህ?
ፖሊስ እኮ ነኝ።
ምንድን ነው ቆይ እናንተ ልጆች ችግራችሁ?
እና ችግራችን እኔ መኪናዬን እየተናገረብኝ ነው እንዴ።
ሰላም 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 ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ለእናንተ ምርጥ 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 አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁት subscribe በማድረግ ቻናሉን ይቀላቀሉ። ደግመዋለሁ፣ subscribe ማድረግ እንዳይረሳ። እንዲሁም ቪዲዮ like በማድረግ ጀምሩ። እንደምትወዱት አልጠራጠርም። Like አድርጉ። እንግዲህ ወደ ቪዲዮቹ።
እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
እኔ የምገረመው በምን እንደሆነ ታውቃላችሁ? እዚህ ማን ይቀነስ የሚቀርቡ ሰዎች ላይ አንድ ላይ እኔ ኬን የሚያመጣቸው ያንተ ይለያል፣ ያንተ ይለያል ደግሞ።
እዚህ list ውስጥ ስማችሁ ካለ መልእክት ተልኮላችኋል።
እሺ ስማችንን እንስማ እስቲ።
ነጹ፣ አማኑኤል፣ ጸጋዛብ፣ እድል፣ ሀና፣ ዲቦራ፣ ዳናት፣ ረዴት፣ ኒሞና፣ መሳይ፣ ሊዲያ፣ አደይ፣ ናቲ፣ በጸሎት፣ መቅደስ፣ ሲትራ፣ ቀኑብሽ፣ ሰለሞን፣ ሱራፌል፣ ትዕግስት፣ ሬኮብ፣ ናኦል፣ ዮኒ፣ ቅዱስ፣ ህይወት፣ ናርዶስ፣ ጌች፣ በእምነት፣ ኪያ፣ ሲሳይ፣ ሄኖክ፣ ብሌን፣ ሌኒ፣ ማህሌት፣ ቃል፣ በረከት፣ ሚኪ፣ አቤኔዘር፣ ጸጋ፣ ዳግማዊ፣ አቤል፣ ኢክራም ለምን እንደገባች አላውቅም። ኢክራም፣ ክኦል፣ ታዲ፣ ሰምሃል፣ ዊንታና፣ ቅድስት፣ ብሩክታዊት እና አና። እዚህ ውስጥ ስማችሁ የጠሯችሁ ሰዎች እግር ብሉ ተብላችኋል። በጓደኞቻችሁ እግር ብሉ ተብላችኋል። መልካም የገና በዓል። Bye።
እንደ እኔ ስም ያልተጠራ comment section ላይ ገብቶ ስሙን ይጻፍልኝ። ያው በቀጣይ ቪዲዮ ስማችሁን አሟልተን እንመጣለን።
እኔ guard እንድትጠብቀኝ እንጂ እንድትመታ አልፈቅድልህም። በቃ ማንንም ሰው እንዳትመታ። ማንን ነበር ጉማ award ላይ ማንን ነበር የመታው? ታኩሬ?
አረ አይኑ ትንሽ ቀየስ ያለ ስለሆነ ራስህን ነው የመታህ። እኔ መታው በቃ።
ኧረ ታኩሬ።
ኧረ ጌታ ጌታ።
እወዳችኋለሁ። ማርያምን መቼም አልጣችሁ።
እንወድሻለን።
ናኦሜ ግን እስካሁን ድረስ
እኔ እኮ የማይገባኝ ከታኩር ጋር በቃ ማንም ማውራት አይችልም ማለት ነው። ወይኔ እስጢፎዬ።
ብቻ ብቻ ከጉረታት ጋር ብቻ።
ኧረ ጭዌ እዲ ነጎራ እስጢፎን ኧረ ላሽ እኔ እንጃ። በነገራችን ላይ እኔ እስጢፎ ይመቸኛል፣ ግን እንዲህ ስትደበሩበት ግን አለመሳቅ ከባድ ነው። ኧረ እማማ ዝናሽ ሚያው ኧረ እንዳይወጉት።
መልሶ እባክህ ግንባሬ ይገጨኛል። የት ነው የምታርደው? እዚህ ኩሽናው?
ቆንጆ በግ ነው።
አዎ
አይ እማማ ዝናሽ ለ father ስልክ ስደውል
አንተ አማኑኤል።
አቤት እማዬ።
እስቲ ለአባትህ ደውልለት።
እሺ፣ ይኸው ልደውልለት ነው። እማዬ ይኸው አራት ጊዜ ደወልኩ፣ የምታነሳው ሴት ነች።
ምን ይሄ ባለጌ! ቆይ ይምጣ፣ የማደርገውን አውቃለሁ። ቆይ።
ሰላም ለዚህ ቤት እንዴት ዋላችሁ? ምን ሆነሽ ነው አንቺ? ያምሻል እንዴ?
ዝም በል። ሲደወል ያነሳችሁ ማነች?
አንቺ ምን ሆነሽ ነው? ማንም አላነሳውም። ሲጀመር ስልኬ ዝግ ነበር እንዴ።
አባዬ ትልቅ ሰው አይደል እንዴ? በዚህ እድሜ ውሸት፣ በዚህ እድሜ ውሸት። ኧረ አይነፋም፣ የማይነፋ mood ነው። ኧረ shame ነው እንዴ።
ንገረው ስደውል ያለችን ምንድን ነው ያለችን? ስደውል ንገረው።
ኧረ እማዬ ጭራሽ ልጅቷ እኮ ትሁት ለመሆን ትሞክራለች እኮ። ይቅርታ ያለት ቀሪ ሂሳብ አነስተኛ ነው፣ እባክዎ ሂሳቡን ይሙሉ ምናምን እኮ ነው ያለችው። እንዴ ኧረ
እንደው አንተ ልጅ ምን ይሻለኛል? አንተ ስል ምን አባቴ ልሁን? ቆይ
እማዬ እኔ ምን አደረኩ እንዴ? ያለችው እኮ ነው የተናገርኩት።
ዝም በል ውጣልኝ ከዚህ፣ አይኔን ማየት አልፈልግም።
እማዬ እሱን አምንሽው፣ እሱን አምንሽው። እሺ።
ኧረ እኔ ልጅ ያለው ቀሪ ሂሳብ ነው አይደል? የደወለላቸው ደንበኛ። ኧረ አንተ ትለያለህ። ትዳር ለማፍረስ በቃ ይሄ በቃ professional ነው። በትልቅ ደረጃ አጨብጭበናል።
ምንድን ነው ቆይ እናንተ ልጆች ችግራችሁ?
እና ችግራችን እኔ መኪናዬን እየተናገረብኝ ነው እንዴ። ፍሬን ስረግጥ ኮፍኗ ሊከፈት ይችላል። ሬዲዮ ሳበራ ሞተሯ ሊጠፋ ይችላል። እንዴ እኔ መኪናዬን አይናገርብኝ በቃ እንዴ ሲለው አስቀጥቅጠ ሶስት ገጀራና ሁለት ቢላ አሰራበት ይለኛል። ሲለው ደግሞ በዚህ ጋርና በዛ ጋር አስበስተ ጆተኒ ያጫውትበት ይለኛል።
በመኪናዋ ነው።
እንዴ ለምን ይለኛል? እኔ በመኪናዬ
በእውነቱ ጆተኒ ይሻላል። እንደውም ሽጠህ ምሳ ብትበላበት አሪፍ ጀመሩ። ምንድን ነው ልጄ? ኧረ ምን ደህና ሆናለሁ። እንደ መኪናው በድብድብ መነሳ መስሎት እኮ።
እንደ መኪናው በድብድብ የምነሳ መስሎት ነው። እርሶስ ሊያገላግሉ ሄዱ። በአንድ በኩል ቲፎዞ ይዛሉ እንደ አይባልም ነው የሚባለው። አይዞን ለማንኛውም።
Hi hi baby፣ የት ነሽ? ውጪ ነኝ። ጓደኛዬ ከቶማስ። ማነው ቶማስ?
Peace ነው።
ሰላም ነው እንዴ? አታውቀውም እንዴ? ጓደኛዬ እኮ ነው። ቆም በእናትሽ። ማን ነው? ቶማስ አዋራው baby አዋራው።
እሺ።
እሺ brother ሰላም።
ጎቤው ዝም ብለህ chick ን ሜዳ ላይ ጥለህ ትሄዳለህ እንዴ?
ምንድን ነው ያልከው?
ከማን ጋር እንደተውካት አልገባህም ማለት ነው።
ማነኝ ነው ብለህ የምታስበው?
ስማ፣ ምን ትለፈልፋለህ? ዝም በል አንተ አላወቅኸኝም። እኔ ማለት እኮ ቶማስ chick አስማጩ ነኝ።
እኔ አሰምጣለሁ።
አሁን ማለት ነው እሷ እንደ ጓደኛ ምናምን መስያታለሁ፣ ግን እኔ እንዲህ ነው እንዲህ ስርስሩን እየከፈትኩ ነው የምገባው ማለት ነው።
አናትን ነው የምከፍለው። አንዴ ይኸውልህ ስማኝ፣ አንተ እኔን አታውቂኝም።
ማነህ አንተ? ማን አባህ ነህ?
Baby ነኝ ያራዳው ልጅ።
ወንድ ከሆንክ ና። አንተ ሳትመጣ ነገሩን ግድል አድርጌው ነው የምጠብቅህ። እና ወንድ ከሆንክ እበት
እበት እበት እኔ
አሁን ስትመጣ ማለት ነው አሳያለሁ። ስትመጣ እዚሁ ፊት ለፊት እስማታለሁ። ምን ታመጣለህ?
ድረሽ አንተ መጣሁ ሊሆን እንደውም ጠብቀኝ።
ምን ታመጣለህ?
ይሄ ቁጥጥርን ሽሩባ ነው ማድረግልህ። መጣሁልሽ፣ መጣሁ መኪና ውስጥ ምን ብሎ ነው? መጣሁ መጣሁ፣ ጠብቂኝ። እንዳይሄድ እንዳይሄድ፣ ምንድን ነው ቅቤ ነው የምቀባው ዛሬ እንዳይሄድ።
ኧረ ላሽ በገዛ ሚስት። በነገራችን ላይ አሁን ይሄ እንደዚህ ስሜት ሆኖ እየከነፈ ሄዶ እንካ ቢለው ማለት ነው በቃ ሚስትየው የምትጣለው ከእሱ ጋር ነች። አይ ይመቻች ጎቤው።
እንዴ አንተ ሌባ ነህ እንዴ?
አዎ ሌባ ነኝ። አንተ ፖሊስ ነህ?
ፖሊስ እኮ ነኝ።
ያስከኝ ያራዳ ልጅ አንቺ ምርጥዬ ትለያለህ።
ያስኩሽ የረማኗ
አንተ ሀገር መጠበቅ ያለብህ ኩሩ ፖሊስ ነህ።
አዎ።
እና አሁን ወደ ፖሊስ ጣቢያ
ቀና ምንድን ነው
ያስከኝ አንተ
ያስከኝ። ኧረ ምንም ይሄ ምንም የትም አልደረስክም። ቢያንስ የሸጠውን የሰረቀውን ዕቃ እስኪሸጥም። ኧረ ተው፣ ኧረ ላሽ ዕድለቢስነት ይሄ ነው።
ራበኝ። ተይ ምግብ ስጪኝ።
ፈራባ ብላ እንደውም አንድ ሁለት ሶስት አራት ማማሰያ ይወስድሳት።
የሚበላ። ምን እያረግሽ ነው?
እድርተኞቹ እንዳይጨናነቁ ነው።
ከጂም ስመጣ ነው የተገጨሁት መኪና። እርቦኛል።
ጅማችን እያልኩ ሲግማ ሲግማ ሳጫውት ነው። የለም ምግብ።
የለም ምግብ።
እሺ መታቁላዩን እንኳን አቅምሽኝ።
እስቲ አርፈሙት ለለቀስተኛ ነው።
ብልት
ሞቶ ምግብ ያምራል። እረዲያ
ኧረ ላሽ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ። እኛ እንደነዚህ አይነት ሴቶችን ነው ሲግማ እንሁን እያልን ያለ ነው። ለማንኛውም አይዞን በይ ፈጣሪ ይርዳል። በበዓል ቀን ስራ ፈረቃ ገቢ ስትሆን።
ጤና ይስጥልኝ። እንኳን አደረሳችሁ።
ተው እሱን ዝም ብለህ ቀጥል። ምኑን ያደርሰናል ብለህ ነው? ለየትኛው ኑሮ ነው እንደደረሰ ደረሰ። ይህ ዝም ብሎ መቼም እውነት ማስመሰል አቁሙ። እንኳን አደረሰ
ነገር ሁሌ ጋር
ኧረ ያስብላል። ግን በበዓል ቀን ስራ አይነፋም፣ አይነፋም።
የኔ ጌታ እቺን የመሰለች መኪና ለእኔ መስጠት ያቅታል። ለነገሩ በየትኛው እድል እንደው ባሰጠኝ እንኳን ሊፕስቲክ ልቀባበት እንጂ።
Hey.
Hi.
መኪና ይወድሻል?
ከመኪናው በላይ ደግሞ አንተ።
ይሄ ውበት የመጣው በዚህ መኪና አማካኝነት ነው።
እንዴት እባክህ?
በዚህ መኪና ስትሄጂ ፀሐይ አይነካሽ፣ ትቀያለሽ ምቾት ብቻ ነች።
አይደል?
በቃ ትፋፊያለሽ።
ምን እሱ ብቻ እንደማየው ከሆነ ደግሞ ታፈረጥማለች።
እስቲ ምና ሳውና አላት ነው እኮ የምልሽ።
ታድለ።
እቺ መኪና ለመግዛት በጣም ለፍቻለሁ፣ ግን አንቺን የመሰለሽ ቆንጆ ለማግኘት በለፋሁበት ልክ አይሆንም።
ኦ።
አንተ ማሚ እኮ ለሹፍርና የቀጠረች እኔን ከትምህርት ቤት እንድታመላልስ እንጂ ሴቶችን እንድፈጅበት አይደለም።
ይቅርታ የኔ እመቤት።
ንክፈች። ስሚ አንቺ ነይ እስኪ ሀ በይ እስኪ። ሀ ማለትሽ ሞኝነትሽ ነጭ አሞራ ሲጎትትሽ ድንጋይ አምጪ ልፈንክትሽ። ሞኝ አገኘው ብላ ልበላ።
ግን ይመቸው። ግን አንቺ ብዙዎች እንደዚህ ያደርጋሉ በሰው መኪና። እኔ ግን በራሴ የራሴ መኪና ነው። እኔ መኪና የራሴ ነው። አታስቡ እሺ። ሴቶች ከቤት ውጪ ሲበሉ ተረግረግ እንዴ በቃ ይሄንን recycle እየጠበቁ ነው የሚሄዱት። ቤታቸው ሲበሉ ጀበናዋን ዱቅ አድርጋ እንደሆኑ ከጀበና ነው። ጌታ ውሃ ነው በለኝ። እንዲህ ይሄን ያህል difference አይኖራቸውም። እኔ እህቶቼ እንደዚህ ስለማያደርጉ እንዲህ የምታደርግ ሴት ካለች እኔ እንጃ።
ምን እያረግሽ ነው? ምንም። ውሎ እንዴት ነበረ? ምንም አይልም። በተረፈ ግን እንዴት ነሽ? ምንም አልልም አለ። እስር ቤት ነው እንዴ ያለሽው? ለምንድን ነው ከሁለት ፊደል በላይ ማትጽፊው? ባላዋራሽስ? ቆይ ቆንጆ እኮ አይደለሽም። ምን ተማምነሽ ነው እንዲህ? ከዚህ በፊት በ text ስንት ብር እንደተጭበረበርሽ አላውቅም፣ ግን አሪፍ ቀን ነበር፣ አሪፍ ቀን ነበር ያሳለፍኩት። አንተ ጋርስ ይባላል። ወይ ከኔ ያልተመቸሽ ነገር አለ ወይ? ያንቺን ውሎ ሰምቼ እንደ አንቺ እንዳሉ ምን አይነት ተንኮለኛ ሰው።
ዲቤ ግን እኔ ግን ለጤና ያርግልን። እውነቴን ነው። እኔ የወንዶች ጉዳይ የሚኮራበት አንዱ አባላችን ብለዋል። እንግዲህ ግን ያው በስርዓት አዋሪ። ይሄ ለሁሉም ሴቶች ይሄ እንደዚህ ቁርጥ ምናምን ነገር አያስፈልግም። በስርዓት አዋሩ።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ሀብቱ ጨምሮ ነበር ሂፕ ሆፕ ከጥንቱ ከስር መሰረቱ ያስተማራቸው።
አረ ያቺኛዋ፣ አረ እንደዚህ በስራ ላይ እንደዚህ አይቀለድም። አረ ተው፣ ነዳጅ ጭራሽ ተጨምሯል። አሁን ጨምሯል። አሁን ጭራሽ እንደዚህ ነዳጅ ጨምሮ እንደዚህ አይነት foul፣ አረ ከባድ ነው።
እማዬ መጥቻለሁ። የት ነች? ውይ በስመ አብ ወልድ። እንኳን አደረሰሽ እማዬ። ምን ነው?
ትምህርት እንዴት ነው?
ያው ትምህርት።
የታል በጉ?
የምን በግ?
የበዓል በግ ነዋ።
ከዩኒቨርሲቲ እኮ ነው የምመጣው።
ምን አገባኝ?
ማለት?
እዚህ ቤት ውስጥ ከአንተ ውጪ ወንድ አለ?
የለም።
እና ምን ትሰራለህ ከዚህ? በጉን ተወው። ሰው በሬ እንኳን አያመጣም።
ከየት ነው የማመጣው?
ምን አውቃለሁ፣ በዓል አይደል?
አዎ እሱማ። ግን ቤት ውስጥ ምንም ይበላ የለም?
አዎ ምንም የለም፣ ግን ዶሮ አለ።
እንዴ አሪፍ ነዋ።
ዶሮ እኮ የኔ ነው።
የኔስ?
ለአንተማ ቆዳው አለ።
ዶሮ ቆዳ አለው እንዴ?
ኮራ። በጣም ጥሩ። ውጣልኝ፣ አይ ውጣልኝ።
ኧረ ይሄ ልጅ ኧረ እንታደገው። ኧረ ተው። አሁን እኮ አድጎ እኮ ዩኒቨርሲቲን ገብቶ እናትየው በቃ አልተቻሉም። እንዲህ ቀጥቅጦ ቀጥቅጦ ሊገሉት እኮ ነው እኮ። ኧረ በለው።
ነውራም በዓለጌ በዓለጌ ብላሽ በዓለጌ ውግእ እናሃለወ ዘይግሕሸካ ነውራም በዓለጌ ነውራም በዓለጌ ብላሽ።
ይሄ ሁላ training ላፍ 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 ይመችሽ። ጦዘ ከ father ጋር ስትውል።
እስኪ ቡና ስጭኝ።
እኔ አልፈልግም።
በስኳር ነው በባዶ?
ለእኔ በባዶ ስጭኝ።
በባዶ?
በባዶ።
እሺ እንካ።
ቆይ ቆይ። እንዴ
ምን ሆነ ነው? ለምን ደፋው?
በባዶ አላልክም እንዴ? ኧረ ላሽ ጡዘት፣ ኧረ ጡዘት። አይ ከባድ ነው ያንቺ ከባድ ነው እንዲህ በባዶ አላልከኝ። ይለያል ያንተ። ድሃ አስተማሪ የግል ትምህርት ቤት ሲያስተምር።
እንዴት ናችሁ ተማሪዎች?
ደህና ነን።
መጪው የገና ባህል ነው።
አዎ።
የገና ባህል ደግሞ የስጦታ ባህል እንደሆነ ታውቃላችሁ።
Yes, teacher።
እናንተም ለተቸገረ ሰው መርዳት መቻል አለባችሁ።
አዎ teacher።
ጎበዞች። ብዙ የተራቡ፣ ለገላቸው ልብስ ያጡ፣ ባህልን አዝነው የሚያሳልፉ ሰዎች አሉ። ለነሱ የደስታ ምንጭ መሆን አለብን።
እውነት ነው።
የምንሰጠው ደግሞ ያረጀ ልብስ መሆን የለበትም። ከቻላችሁ አዲስ፣ ካልሆነ ደግሞ አባቶቻችሁ የሚለብሱትን ቆንጆ ቆንጆ ልብሶችን አምጡ።
እሺ።
ስለዚህም ነገ ቆንጆ ቆንጆ ሸሚዞችን፣ ሱፎችን፣ ሹራቦችን፣ ሱሪዎችን፣ original original ጫማዎችን ይዛችሁ ኑ።
ቲሸርት ማምጣት አይቻልም?
ቲሸርት አልወድም።
ላንተ ነው እንዴ የምናመጣው?
አዎ። እና ለማን መስሏችሁ ነበር?
ለጎዳና ተዳዳሪዎች።
ምን አገባኝ፣ ማዳበሪያቸውን ይልበሱ። ለእኔ ነው የምታመጡት። እሺ፣ የዛሬ ትምህርታችን የሚሆነው
ለራሴ ነው። ከባድ ነው። እኔ እንደዚህ አይነት መምህር ገጥሞኝም አያውቅም። እኔ አልገጠመኝም እስካሁን። የአመቱ ደደብ ክፍል።
እዚህ ክፍል ይላል። ምንድን ነው? 50 አልነበራችሁ እንዴ? ምንድን ነው አራት ተማሪ ብቻ ማለት?
ምን መሰለህ ቸርዬ፣ ባለፈው ሳምንት የተከበረው የገና በዓል እስኪያልፍ ብለው ነው በዓሉ።
አሃ፣ የዛሬ 2 ሳምንት ላለፈ በዓል እስካሁን በዓሉ እስኪያልፍ ብለው ቀሩ።
አዎ፣ ግን የእነሱ ሀሳብ እኮ አሁን ገናና ባከበረ እጃችን በዛው ጥምቀትን አሳልፈን እንምጣ ብለው እኮ ነው።
ለነገር ይሻላል። 50 ደደብ ከማስተምር እናንተን እያስተማርኩ እኔም ደስ ብሎኝ እወጣለሁ፣ በሰላም እወጣለሁ፣ ጤናዬን እጠብቃለሁ። እንደውም አራታችሁ ትሻሉኛላችሁ። አይምጡ ድጋሜ። እንደውም እነዛ 50 በቃ እንደውም አሁን አራት ብቻ ስለሆናችሁ normal ጥያቄ ጠይቃችኋለሁ።
እሺ ጠይቀን።
ትስማማላችሁ?
አዎ ቸርዬ፣ እንደሱ ይሻላል።
እሺ ቤትዬ፣ ጥያቄውን ከታጠቅ እንጀምራለን። ታጠቅ፣ የቤታችሁ ህፃኑ ልጅ ማለት
የኛ ቤት ህፃኑ ልጅ አባቴ ነው።
አባቴ? እንዴት ሆኖ አባቴ?
እስካሁን ከእናቴ ጋር የሚተኛው እሱ ነዋ።
እስካሁን ከእናቴ ጋር የሚተኛው እሱ ነው። አረ ዳምጦን ተገላገልኩት ስል ሌላ ደግሞ መጣብኝ። ይሄ ጠንባራ ናውጣ። ይሄ ሲያስጠላ፣ ባመጣ ይሻላል። አንተም ጨስኩ እኮ እዚህ ሌላ አራት ሆናችሁ እንዴት? ኧረ እዛ ጋር ደግሞ ቤቲና ናቲ ተለጣጥፈሽ አትቀመጫቺ። ይሄ ክፍል ውስጥ እኮ ነው ያለሽ። እዛ ተልከስከሱ። ኧረ teacher ዛሬ ወደ እስኪ እኮ ስላሳቀኝ ቤዚ እኮ ነች ማኔሯን አውልቃ አይታት እኮ ነው ናት አይደለም። አትቀልጂ ቤዚዬ። ማነሽ ነሽ? የኔ እናት እንዲህ ታምሪያለሽ፣ እንዲህ ቆንጆ ነሽ። ማነነ ወይ ጉድ!
ኧረ teacher አትቀልድ። ኧረ ገደላት።
በቃ እንደው የሰጧችሁን የቡድን ስራ group work ሰሩ። እንደዚህ ዛሬ ሰብሰብ ብላችሁ ሶስታችሁ ስሩ። ነይ ቤትዬ፣ ቤትዬ ቢሮ ስለ በዓሉ ምን ሁኔታ ትነግሪኛለሽ፣ በዓል እንዴት እንዳሳለፍሽና ነይ በቃ ቢሮ።
ደግሞ ጀመረ ይሄ የበዓል ቅቅል ጠግነዋል መሰለኝ። ወይኔ ቤት ያለቀልሽ በቃ። መላጤን አልወደድከውም እንዴ?
የበዓል ቅቅል ጠገነ መሰለኝ። ኧረ ላሽ ልምድ አለው ማለት ነው።
ራሴን ያመመኝ ጊዜ ድቁስ እሱን እዚህ አደርገዋለሁ። እንዲሁ ፍንትው ነው የምለው አልኩ።
ይሻልሻል።
ታሳ
ኧረ ተይ። ቀበርቾ ዶዙን ታውቂዋለሽ? ዶዙን ምንድን ነው እሱ?
ምንድን ነው ደግሞ ዶዝ?
አይደለም
ዱዝ ነው እንዴ አንተው?
አይደለም አይደለም
እየሰደብከን ነው። ብሎ በእንግሊዘኛ አትሌት ነው።
አይደለም አይደለም።
ጥቂት እኮ አውቃለሁ አንተ።
ደስ ይላል። ከነሳ ወንዷ።
ኢቢኤስ ቴሌቪዥን እንግዲህ በትናንትናው ዕለት የገና በዓል ልዩ ዝግጅት ላይ ትልልቅ አርቲስቶችን እና አርቲስቱ አለማየሁ ታደሰ ነው መስከረም አበራና ሌሎችም ጋብዘው የቤተሰብ ጨዋታ ነበረ ዝግጅት ነበረ እና በዛ ዝግጅት ላይ ከተጠየቀ ጥያቄዎች ውስጥ አንደኛ የገናን በዓል የት ልታከብር ትችላለህ ሲባል አርቲስቶቹ ቤተክርስቲያን ብለው ሲመልሰ አይ አይሆንም፣ X ትክክል አይደለም አለ። እና ምን ማለት ነው? ተመልካቾችን በዚህ ደረጃ መናቅ ምን ማለት ነው? ለምሳሌ እንዲህ አይነት ጥያቄ ስትጠይቀው እና መልስ ይዛችሁ ስትመጡ ወደ ስቱዲዮ ይዛችሁ ስትመጡ ቤተክርስቲያን የሚል ከሌለ በዕለቱ ቤተክርስቲያን ላይ የሚውሉ ሚሊዮን ኦርቶዶክሶች እንዳለ ታውቃላችሁ። ሚሊዮን ክርስቲያኖች እንዳለ ታውቃላችሁ። ከተለያየ ምዕመናኖች ማለት ነው። ስለዚህ ምን ማለት ነው? ቤተክርስቲያን የለም ማለት ምዕመኑ ኳስ ሜዳ ነው የሚውለው ወይስ ደግሞ መጠጥ ቤት ይውላል፣ ድራፍት ቤት ይውላል፣ አረቄ ቤት ይውላል ለማለት ተፈልጎ ነው? ምን ለማለት ተፈልጎ ነው? ሊኖር ይችላል። መጠጥ ቤት የሚውለው ኳስ ጨዋታ ላይ የሚውለው ወጣቶች ሊኖር ይችላል። አብዛኛው ምዕመን ከ190 የሚሆነው ቤተክርስቲያን ሳይደርስ ቤተክርስቲያን ሳይሳለም በዓሉን አያከብርም።
እና ከሁሉ በላይ ደግሞ ኢትዮጵያ በዓለም ቅርስነት ያስመዘገበችው የቅዱስ ላሊበላ ቤተክርስቲያን ላይ ከዓለም የዛሬን አድርገውና በተለያዩ ግጭቶች ምክንያት ቆርተ ነው እንጂ የዓለም ሕዝብ ይህን የዓለም ቅርስ የሆነውን የቅዱስ ላሊበላ ቤተክርስቲያን ለማየት እና በበዓሉ ለመገኘት ከዓለም ሕዝቦች እንደሚመጡ ይታወቃል። እና ይህ ቴሌቪዥን ይህን ሳያውቀው ቆርተ ነው ወይስ ደግሞ ምንም አታመጡም ብለ ነው ወይስ? በእርግጥ አንዳንድ ጊዜ ቴሌቪዥን ጣቢያዎች ለተከታዮቻቸው ወይም ደግሞ ለተመልካቾች ንቀት እንደምታሳይ ይታወቃል። ነገር ግን ምን ማለት ነው? የሃይማኖት አገር ነው። ብዙ ምእመን የሚከተለው ሃይማኖት ነው። በምን መልኩ እንደሚከበሩ ታውቃላችሁ። ሌላ ይቅርና ከትናንትና ወዲያ በሚሊዮኖች አላፋት ዝማሬን እንዴት ባለ ውብ ነገር እንዳሳለፉት ታውቃላችሁ። እና መዝናኛ ክለብ ማለት መጠጥ ቤት፣ ድራፍት ቤት ማለት ነው። ስለዚህ ይሄ በሌሎች ምን አይነት implication ይፈጥራል? ኦርቶዶክሶች ለዚህ ለገና በዓል የሚያከብሩት በየመጠጥ ቤት ነው እና በጣም አደገኛ መልእክት ያለው ነገር ነው። በጣም አደገኛ መልስ ልትሰጡበት የሚገባ ጉዳይ ነው። ምን ማለት ነው? ቤተክርስቲያን አይደለም ህዝቡ የሚውለው ለማለት ነው። 50 ሰዎች የሚመልሱት መልስ ነውር ቢሆን፣ ብልግና ቢሆን፣ ያን ብልግና ለህዝብ ቀጥታ እኛ ምን አገባን 50 ሰው የመለሰው ነው ብላችሁ ታቆርባላችሁ? አታቆርብም። ለምሳሌ ይህን ስትጠይቀው የት ነው በዓል የምታከብረው የገና በዓል ብላችሁ ስትጠይቀው 50 ሰዎች ሴተኛ አዳሪ ጋር ወይ ወንደኛ አዳሪ ጋር ቢለው በቃ 50 ሰው ነው እኛ ምን አገባን ብላችሁ ይዛችሁ ትመጣላችሁ? አትመጡም። ሳንሱር ይደረጋል። ሳንሱር ይደረጋል። ጥያቄው ምንድን ነው? መልሱ ምንድን ነው? አሁን ጥያቄው ዲያብሎስ ሞላሽ ደግሞ ኢሉሚናቲ follower ነው የሚመስለው። ምን ማለት ነው? ክብር ሊኖራችሁ ይገባል ከሁለቱ ተመልካቾቻቸው።
ጥያቄው ዲያብሎስ መላሹ ኢሉሚናንቲ። ብቻ guys ይህን ያህል እንትን ትኩረት ሰጥቼ ያላየሁትም ነበረ፣ ግን ቪዲዮን ካየሁኝ በኋላ ነው የገባኝ። አንዳንድ ጊዜ 50 ሰዎቹ እዚህ ላይ ብቻ አይደለም፣ ከዚህ በፊትም አይቼዋለሁ። እንደዚህ አይነት ነገር ገጥሟቸዋል። በጣም ከሚባለው በላይ careless የሆኑ እንትኖች ይመጣሉ። እንዲህ አሁን ጀነራል የሚታወቁ ነገሮች አሉ። አሁን የገና ቀን እንደዚህ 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 በቃ ያን ጀነራል የሆኑት መልሶች ላይ focus ቢያደርጉ ምርጥ ነው ብዬ ነው የማስበው። አሁን ለመስቀል የት ነው የምታከብሩት ሲባል መስቀል አደባባይ ሲባል አሁን በቃ ያ ምንድነው ጀነራል የሚታወቅ ነው። በየቤቱም ያከብራል ሰው፣ በየአካባቢ ባለም ቤተክርስቲያን አድባራትም በሰፈር ከጎረቤት ጋርም ያከብራል። ግን በቃ አሁን ጀነራል በቃ በሁሉም ዘንድ የሚታወቅ አለ አይደለ? ከዛ አንጻር ቢደረግ የተሻለ እንትን ይላሉ። ያው እንደ ትችትም አይደለም፣ ግን ቢስተካከል ቆንጆ ነው ብዬ ነው የማስበው። እንግዲህ የበዓል ፕሮግራማቸውን ደግሞ እያዘጋጁ ባሉበት ሳለ የቀኑ ፕሮግራም ላይ ሉላ ትንሽ ታማ ነበር። እስቲ እንዲህ
No.
እንግዲህ ቤተሰቦች የኢቢኤስ የበዓል ፕሮግራም ላይ ሉላ ትንሽ ታማ ነበረ። እንዲሁም ከገንዳ ውስጥም የሆነ ጎቷ ሲያወጣት ነበረ። ያው እንግዲህ አሁን ላይ normal እንደሆነች ተስፋ አደርጋለሁ። እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጧቸው ቪዲዮዎች እኚህን ይመስላሉ። አነጋጋሪ ሀሳብ፣ አነጋጋሪ እንዲሁም ወቅታዊ የሆኑ ቪዲዮዎችን ነው ይዤላችሁ የመጣኋቸው። ለቻናሉ አዲስ የሆናችሁ አሁንም subscribe ማድረግ እንዳይረሳ፣ ቪዲዮንም like ማድረግ እንዳይረሳ። Comment section ላይ ገብታችሁ ሀሳብ አስተያየታችሁን ግለጹልኝ። እንዲስተካከል፣ እንዲጨመር፣ እንዲቀነስ የምትፈልጉን ነገር ካለ comment section ላይ ገብታችሁ ሀሳባችሁን አጋሩኝ። በቀጣይ ቪዲዮ እንገናኝ። እስከዛ ደህና ቆዩልኝ።